ሰላም ሰላም፣ ልጅ ባያ ነኝ። በዚህኛው ቪዲዮ ላይ የምንመለከተው ነገር ቢኖር ምንድን ነው? በ12ኛው ቪዲዮ ላይ የምናየው wallpaper application መስራት። እንደምታዩት አሁን ያለኝ wallpaper Window አዲስ version icon ነው wallpaper ኡ። So ይህንን በ wallpaper application መቀየር ይቻላል። እችን ለ2012 ነበር የሰራሁት። So በሷ ለመቀየር ያክል okay፣ ይኸው እየተቀየረ ነው። So ይሄኛው ደግሞ ሌላ ነው። ይሄ እንደዚህ ይሆናል። ከዚህ ውስጥ መርጠን wallpaper ማድረግ እንችላለን። ለምሳሌ አቶ ቴዲን ብናደርግ እንደምታዩት እዚህ ጋር ፎቶ አለ። ከፎቶ ጀርባ ደግሞ background ላይም ፎቶ አለ። So እንዲሁ ሲቀያየር ይታያል። So አሁን እስቲ ቴዲ ሆኗል። Set wallpaper ብንለው ተቀይሯል። So ይህንን በ Sketchware እንሰራለን። በ Sketchware ከመስራታችን በፊት ግን አንድ የሚያስፈልገን ሶፍትዌር አለ። ይህ ሶፍትዌር ምንድነው? SW Manifest Manager ይባላል። ለምንሰራው wallpaper application set wallpaper permission የሚሰጠው ነው። So እሱ ያስፈልገናል። እሱን download እናደርጋለን። ከዛ በኋላ ፕሮጀክቱን run ከማድረጋችን በፊት ነው እሱን የምንጠቀመው። So እዚህ ጋር ለፕሮጀክታችን image ብንሰጠው አሪፍ ይሆናል ብዬ አስባለሁ። So ሄዷል ሆነ። እሺ፣ እዚህ ጋር wall እዚህ ጋር ኮድ እናስተካክላለን። እዚህ ጋር ደግሞ version ኑ አሁን የዚህ application 5.4 5 6 7 5.8 ነው። So ይህን አድርገን እዚህ ጋር create ይሆናል። And image page, another page ያስፈልገናል። Another page እንጨምራለን። Page ይህንን እናጠፋለን፣ አያስፈልገንም፣ ባይኖር ጥሩ ነው። እዚህም ላይ welcome page ስለሚሆን ይሄ አያስፈልገንም። Then image እኔ ለመጠቀም ያሰብኩት እዚህ ላይ ያው እንደ tutorial ነገር ስለሆነ ትንሽ ሶስት ፎቶዎችን ብጠቀም፣ ለጊዜ ለመቆጠብ ሶስት ፎቶዎችን ብቻ ብጠቀም ይሻለኛል። እናንተ በምትፈልጉት መጠን ማድረግ ይቻላል። እሺ፣ ከዚህ ጋር እንመርጣለን። EM EM_1።
Letter እና ምናምን ነው፣ እንደዚህ አይነት ነገር አይቀበልም ይላል። እሺ፣ አንደኛው ገብቷል። ሁለተኛውን እንመርጣለን። እሺ፣ and ሶስተኛውን እናስገባ እስቲ። እሺ፣ ከዛን welcome page screen አለ ከዚህ ጋር፣ እሱን ይሄኛውና ይሄኛውን ሁለቱን ፎቶዎች import እናድርጋቸው እስቲ። Okay፣ መጥተዋል። ከዚህ ከ Sketchware ላይ default icon ኦች አሉ። Right እና left arrow ዎችን import አድርገን እንጠቀማለን። So እሺ፣ ይሄኛው left ነው። እንደገና right የምንውሰድ። እሺ፣ አሁን ወደ ፕሮጀክታችን እንመለሳለን። እሺ፣ እዚህ main ላይ ፔጁ ላይ እንገባልና ከዛን እችን እዚህ ጋር እናደርጋለን። Text ኡን የሚይዝልን ነው text። ከዛን gravity ውን center ላይ እናደርጋለን። Center ላይ ሆኗል። So image ኡን text ኡን ወደ እንቀይረው default word ብለን save እናደርጋለን። Then እዚህ ጋር አንድ linear እናደርግና match parent orientation ኑን horizontal እናደርግና gravity ውን center horizontal አድርገን አሁንም V እናስገባ። Then እዛ ላይ okay፣ እዚች ጋር ያለችውን ጥበት ለማስፋት ይህን ትልቁን ነክተን padding ኡን 8 የነበረውን 0። Okay፣ አሁን አሪፍ ነው።
Then image, then set button, then two button እንጨምራለን። Button 1, button 2, button 3። ይሄ ግራ ነው፣ ይሄ ቀኝ፣ እቺ መሀል set። Okay፣ እችን ወደ ቀኝ ነው። ID ውን እንቀይርለት። እዛ ID left, right። የዚህኛውን ደግሞ left ብለን የዚችኛዋን ደግሞ set አድርገን set የሚለው ውስጡ ያለችውን set wallpaper ይላል። ከዛ text style ን bold፣ text color ሯን ወደ እስቲ እንደዚህ እናድርግ፣ orange ይሁን እና background ኡን background color ነው። Background source ን background color ኡን transparent እናደርጋለን። እነዚህን ደግሞ size ኣቸውን እስቲ ይችን match parent እናድርጋት። እስቲ ያ ይቺንም image ኧንም match parent width ኣቸው ማለት ነው እንቀያይራቸዋለን። እነዚህ እናጥባቸው። Width ኡን 45 is very nice። 45 45 45። Then እችን ወደ መሀል እናመጣታለን። Center center አድርገን መሀል፣ center center መሀል። So እችን width ኧን እንደ screen ኗ ስፋት 275፣ 275 አሪፍ ነው። እሺ፣ okay፣ የ match parent እችን 480 height ቷን ወደ 480 480 አድርገን እቿት button ኗ፣ እቿት image ጇ። So image ጇ እንደምታያት በጣም ትንሽዬ ነች። ሙሉ ለማድረግ scale type ን FXY fit ሙሉ ይሆናል። በ X ም በ Y ም ሙሉ ነው የሚሆነው። ከዛም እዚህ ጋር ጽሁፏን እናጥፋት። ጽሁፏን ሳናጠፋ እዚህ ጋር direction ልንጠቀም ስለሆነ ነው። እስቲ ወደ right ያለውን ስንጠቀም ያው ጽሁፉም አንድ ላይ ነው ያለውና ጥሩ አይመጣም። So ጽሁፉ መጥፋት አለበት። አሁን ያምራል። Save አድርገን background resource ይሄን አድርገናል። ከዛ እዚህ ጋር default image ኧን እንጨምራታለን። Image እሷን እችን እንጠቀም። Okay፣ linear two ንም background ኡን እችን እንጠቀም። አሁን በጣም አሪፍ ይሆናል። አሪፍ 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 ይሆናል። So እና እዚህ ጋር ነው ስራው የሚጀምረው። Block ላይ more block ላይ መተን እዚህ ጋር photo_list እንላለን ማለት ነው። እዚህ So እንላለን፣ እንገባለን ውስጡ። Then controller ይሄ ያለን image ሶስት ነው። So ሶስት እንጠቀማለን። ከዛን is equals to እዚህ ጋር variable wallpaper ብለን save እናደርግና እዚህ ጋር እናስገባለን። Then እዚህ ጋር view ላይ እንመጣና view ላይ የቅድሙ text ፎቶ በሚቀየር ሰዓት እንዲቀያየር፣ default image ኡ ደግሞ እኛ ወደምንፈልገው image እንዲቀየር፣ የእሱን background resource ደግሞ ወደዚህኛው image እንዲቀየር እንፈልጋለን ብለናል። እዚህ ጋር ኮፒ አድርገን እናስገባለን። እዚህ ጋር text view የመጀመሪያውን ሰላም ሰላም ብለን እዚህ ጋር ይህንን እናደርጋለን። Image ከዛን image one እዚህ ላይ background resource ለ linear two እናደርጋለን። Image one so text then እዚህ ጋር ደግሞ ፍቅር ፍቅር ይህንን እስቲ image two እዚህ ጋር አንድነት አንድነት save ይሆናል ማለት ነው። እሺ፣ when wallpaper እኩል ሲሆን ከአንድ ጋራ wallpaper one ይወጣል። Wallpaper two ሲሆን ሁለተኛው image ይታያል። Three ሲሆን ሶስተኛው ይታያል። Then እዚህ ጋር መተን right እና left እንሰራለን። Right እና left ስንሰራ ይህም ያስፈልጋል፣ ይህም ያስፈልጋል። Increase ነው የሚሆነው። So ይሄ ያስፈልገናል። ከዛን source directory ያስፈልገናል። ይህም ያስፈልገናል። Then በጣም sorry፣ በጣም sorry። Sorry. እሺ፣ ይሄ አያስፈልገንም። አደ ለ set ነው። እንደዚህ ነው የሚሆነው። እዚህ ጋር three ይሆናል። እዚህ ጋር one። ይሄ wallpaper፣ ይሄ wallpaper። The same to this left line. Left ላይ ደግሞ decrease ነው የሚሆነው ከ1 ወደ 3፣ ወደ 3 decrease ያደርግልናል። ማን ነው decrease የሚያደርገው? Wallpaper። እዚህ ጋር በስንት ነው decrease የሚያደርገው? በአንድ። Okay, set, okay, set ላይ ሶስት ይሄ ያስፈልገናል። Okay, operator equal equal አረግን። Wallpaper equals to add source directory። እዚህ ጋር የሚገባ ኮድ አለ። So ኮዱ ይቀመጣል ማለት ነው። ይሄ one ሲሆን እዚህ ጋር በደንብ ማየት ያለብን አንድ ኮድ አለ። Okay, so አሁን image one ነው። እዛ ጋር im1, im1 ነው መሰለኝ ያልነው። አዎ፣ so im1 የ image ኡ index ነው። So እሱን check ለማድረግ እዚህ ጋር ቆይ set image አለ፣ እሱ ላይ ገብተን ማየት እንችላለን። im1, im2, im1, 3, 2, 1 እነዚህ ናቸው image ኦቹ ማለት ነው። So የእነዚህን ID ነው፣ እነዚህን ነው እዚህ ጋር የምንጽፈው። So አይተናል። ስለዚህ እዚህ ጋር two ሲሆን፣ two ሲሆን፣ two ሲሆን፣ two ሲሆን im_2 የሚባለው image ይወጣል። Three ሲሆን okay, underscore three ይወጣል። Then toast የሚያደርግ ነገር አለ። Toast successfully set ብሎ የሆነ message ይወጣል። ወይም set ስናደርግ ይሄ ይወጣል። እዚህ ጋር አንድ ቆይ የተረሳ ነገር አለ። Set ላይ አይደለም፣ እዚህ ጋር More block ላይ ያስቀመጥናታለች። List ኡን እዚህ ጋር እናመጣለን። Right left ላይም አለ። ይህንን እናመጣለን። So አሁን ምንድን ነው የቀረን? Main welcome page ኡ። So welcome page ኡ ላይ linear view እናመጣለን። Match parent, match parent, then add an image. Okay, then on create ላይ እዚህ ጋር component ሁለት ነገር add እናደርጋለን። መጀመሪያ intent ወደ ፔጁ እንዲገባልን፣ then time ደግሞ ከ some ከሆነ ደቂቃ በኋላ እንዲገባልን ማለት ነው። So መጀመሪያ time እንወስዳለን። Time, then finish activity, start activity, set screen። ይህንን እንደዚህ አድርገን እዚች ጋር አራት፣ እሺ፣ page እሺ፣ ይህንን እንደዚህ አድርገን መተው እንችላለን። ግን welcome page ኡ አንድ ጊዜ ብቻ እንዲታይልን ስለሆነ የምፈልገው አንዴ ታይቶ ከዛ በኋላ ይጠፋል። Back ስናደርግ ቀጥታ ይወጣል። እቺ finish activity ከሌለ ግን welcome page ኡ ታይቶ ወደ ፔጁ ከገባ በኋላ እንደገና back ስናደርግ welcome page ኡ ላይ ይመጣል። ከዛ welcome page ኡ አይጠፋም። So አሁን ይሄ finish activity ሲኖር welcome page ኡ ይታያል። ከዛ ወደ page ይገባል። Welcome page ኡን ድጋሚ አናየውም ማለት ነው። እንደዛ ለማድረግ ነው። So run ከማድረጋችን በፊት Android manifest ላይ ሄደን project ID እንወስዳለን። የቱ ነው? እቺ ናት። So set wallpaper permission click አድርገን እሺ run ስናደርገው run ማድረግ ሲጀምር permission ይወስዳል ማለት ነው። ይኸው replacing has started። አሁን permission አግኝቷል። So device ኡ set wallpaper ማድረግ ይችላል ማለት ነው። ይሄ ካልተደረገ ግን simply ወደ ግራና ወደ ቀኝ ፎቶ መቀየር ብቻ ነው የሚሆነው እንጂ ምንም action የለውም። So በ Android manifest ነው የምንሰራው ማለት ነው። እሺ፣ ይኸው ጨርሷል። እስቲ install እናድርገው። ምናልባት ኮዱን ስትጽፉ ምናልባት ስህተት ሊኖረው ስለሚችል Java አካባቢ ላይ Java compile ሲያደርግ error ያሳያል። So error ሊኖር የሚችለው ብዬ የማስበው ካፒታል እና small letter አጻጻፍ ላይ ነው። So ከዛ ውጭ ምንም error አይኖርም እና ካፒታል እና small letter ሲጻፍ መስተካከል አለበት። እሺ፣ wallpaper ኣችን ይሄ ነው።
በዚህኛው application ከፍተ ነው እየከፈተ ነው። ይሄ welcome page ነው። Okay መጣ። ይሄ default ኡ ነው። Set ማድረግ አንችልም ይሄንን። So next አድርገን set wallpaper ተቀይሯል። Set wallpaper ተቀይሯል። Successfully set እንደዚህ ማድረግ ይችላል። So ቪዲዮ ከተመቻችሁ like አድርጉ፣ subscribe። Thank you, bye bye። እና የቴሌግራም group አለ፣ እዛ ላይ ገብታችሁ comment ማድረግ ይቻላል። ቻው።